ይብላኝ ለአንተ አጀንዳ ለምትቀበልና አጀንዳህን ለምትተውና ለምትረሳ። እኔ ግን እማምላክ ወላዲተ አምላክ ምስክሬ ናት። ይሄንን አጀንዳ ጥግ ካላደረስኩት በስተቀር የምንላቀቀው አይነት ነገር የለም።
እንዴት አመሻችሁ? እንዴት ዋላችሁ? እንዴት አደራችሁ? ሁላችሁም እንደየሰዓት አቆጣጠራችሁ። እንግዲህ አንድ በጣም ወሳኝና አስቸኳይ ጉዳይ ስለገጠመኝ ነው በዚህ ተመልሼ መጣት። እንግዲህ thumbnail ላይ እንዳያችሁት ባለፈው አንድ ፊልም ተሰርቶ ሕገ ቤተክርስቲያን የጣሰ፣ ስርዓት የጎደለው እንደሆነ፣ ከስርዓትም ከምንም አንጻር ቤተክርስቲያን የናቀ ፊልም እንደሆነ አሳይተን ተናግረን ነበረ።
መናናቁ እንደቀጠለ ነው። ስርዓት መጣሱ እንደቀጠለ ነው። እንግዲህ እንደምታዩት ሴትና ወንድ በአንድ አንቀጽ አይገቡም። ሴት ልጅ ደግሞ ቤተክርስቲያን ስትገባ ነጠላ ማድረግ አለባት። ነጠላ ሳታደርግ በሱሪ፣ በ artificial ጸጉር እንደዚሁ artificial እንዳለች ማለት ነው የምታዩት ነው። ይሄ ደግሞ ምንድን ነው? Normalize ለማድረግ ነው። ሌላ ጊዜም ስርዓት እንዲጣስ የእኛ ሴቶች ነጠላ ሳያደርጉ ቤተክርስቲያን እንዲገቡ እንዲሳለሙ ለማድረግ ነው ማለት ነው። Okay, I know ፊልም ነው። ፊልም ግን ሲሆን የቤተክርስቲያኗን ስርዓት እና ደንብ በጠበቀ መልኩ መሆን አለበት። So ስለዚህ ይሄን ነገር ለታዋቂ ቲክቶከሮች share አድርጉልኝ፣ copy link አድርጉ። ይሄ ቪዲዮ viral መውጣት መቻል አለበት፣ መታረም አለበት። ይሄ ፊልም አዲስ ፊልም ነው፣ ካሲና ይባላል። የብርሃኑ ወርቁ ፊልም ነው። So ምላሽ መስጠት መቻል አለበት። እስከሰራ ድረስ የቤተክርስቲያኗን ስርዓት በጠበቀ መልኩ መሆን አለበት። ያው እንደምታዩት artificial ናት። Okay, artificial እንደሆነች እዚህ ቅድስት ቤተክርስቲያን ውስጥ መገኘት በራሱ በጣም አሳፋሪ ነው። እዚህ ጋር ነጠላ ያደረጉ ሰዎች አሉ። እዚህ ጋር ደግሞ ነጠላ ያደረገች ልጅ አለች ማለት ነው። ፊልሙ ራሱ clash ያደርጋል። So share አድርጉት፣ በጣም copy link አድርጉት። Viral መውጣት አለበት ይሄ ቪዲዮ።
So ታዲያ በሱ ጉዳይ ላይ ነው ዛሬ ይዤላችሁ መጣሁት። በደንብ ተከታተሉ። ምን ተፈጠረ? ምንስ ነው ወደዛ መንገድ የወሰደው? እውነት ዳይሬክተሩ የአስተዳደሩ ያቀነበረው የቤተክርስቲያን አስተዳደር የሚለውን ነገር ላይ በሰፊው ይዤላችሁ ቀርቤያለሁኝ። ይቅርታ የጠየቁበትም ደብዳቤም አለ። እሱን አብረን የምንመለከተው ነው። እስከ ፍጻሜ ድረስ ቆዩ።
አጀንዳ ለምትቀበልና አጀንዳህን ለምትተውና ለምትረሳ፣ እኔ ግን እማምላክ ወላዲተ አምላክ ምስክሬ ናት። ይሄንን አጀንዳ ጥግ ካላደረስኩት በስተቀር የምንላቀቀው አይነት ነገር የለም። ጉርሻ page ያያ ዘልደታ በፌስቡኩ በደንብ አድርገው ሰርተውበታል። አስቡት፣ ይሄ ቪዲዮ ከተለቀቀ ዛሬ ስድስተኛ ቀኑ ነው። ነገር ግን ሀምለሰት ሙጬ ቤተ ክርስቲያንንም እንዲሁም ህዝበ ክርስቲያኑን የናቀችበትን ድርጊት እንደዚህ አሳይታናለች። Still now አሁን ድረስ ቪዲዮ አልወረደም። ስለዚህ እጅግ በጣም እናመሰግናለን። ከዚህ በኋላ ኦርቶዶክሲያን የእኛን እርምጃ የምናንጸባርቅበት ጊዜው አሁን ይመስለኛል። አስቡት፣ የደብሩ አለቃ እንኳን አያውቁትም ጉዳዩን። ዛሬ ማህበር እንኳን ይከበራል፣ እንኳን አይደለም ቤተ ክርስቲያን። ይህ ነውር ነው፣ ወንጀል ነው፣ ኃጢአት ነው የተሰራባት ቤተ ክርስቲያን ላይ። ስለዚህ በዚህ ጉዳይ ላይ ዝም የምንል አንደበት የለንም። አሁን የደብሩ አለቃ ጋር ደውላለሁ። ምን እንደሚሉ ስሟቸው፣ ስሟቸው።
እውነት ይህ ነገር ፊልሙን አላየሁትም። ተደርጎ ከሆነ ፍጹም ነውርና ስህተት ብቻ አይደለም፣ ነውር ነው፣ ብልግናም ነው፣ ድፍረት ነው። እንደ ቤተ ክርስቲያን ከስርዓተ ቤተ ክርስቲያን ውጭ ሃይማኖትን የሚጻረር ነው። ከሕገ ቤተ ክርስቲያን ውጭ ነው። እጅግ በጣም ስህተት ነው የፈጸሙት እና እንዲህ አይነት ድርጊት ከተደረገ እጅግ በጣም ስህተት ነው፣ ነውር ነው የሚሆነው። ምክንያቱም አንደኛ በእምነት አትመስለንም፣ እኛ ከእነሱ ጋር ምንም አይነት ህብረት የለንም። በዚህ ዙሪያ ላይ ህብረት የሚኖረን ዓለማዊ በሆነ ጉዳይ ላይ፣ ሃይማኖታዊ በሆነ ጉዳይ ላይ ከስርዓትም ጋር ከዶግማም ከቀኖናም ጋር ምንም አይነት ከእነሱ ጋር ምንም አይነት ግንኙነት የለንም። ከእነሱ ጋር ግንኙነት ያለን ራሱን የቻለ ዓለማዊ በሆነ ማህበራዊ ጉዳይ ላይ እንጂ በዚህ ዙሪያ ላይ ግንኙነት የለንም። ስለዚህ የባልሆነበት ሁኔታ የቤተክርስቲያን ሕግ በመጣሰ መልኩ ቤተክርስቲያን ገብቶ በዚህ መልክ መታየቱና አልፎ ተርፎ ማህበራዊ ሚዲያ ላይ ተቀርጾ ማስተላለፉ ትንሽ የሚያሳዝንም የሚያሳፍርም ነው ብዬ ነው። በፍጹም በዚህ ዙሪያ ላይ ልንደራደርም ለድርድርም ልናቀርበው አይገባም። ወደፊትም ያንን ነገር እኔም በራሴ እንደግል ምናልባት በሆነው ሁኔታ ላይ ወደፊት በደንብ የምናጣራው እንዴት ለምን ሆነ፣ እኛ ጋር መጥተው እንዴት ሊሆን ቻለ የሚለውን እኔም በብዙ መልኩ ማጣራው ነው የሚሆነው። ግን እኛ ምናልባት ወደፊትም ሰዎቹ ራሳቸው ዋናው የደራሲውም ለቀረጻ ይዞ የመጣውም አካል እኔ በሚዲያ ቀርቦ ይቅርታ መጠየቅ አለበት ብዬ ነው የማስበው። ቤተክርስቲያንን መዳፈር ስለሆነ፣ ከእግዚአብሔር ጋር የምንገናኝበት ቦታ ስለሆነ፣ ቦታው ከእግዚአብሔር ጋር የምንገናኝበት ነው። በጸሎት የምንገናኝበት፣ ስርዓት አምልኮ የምንፈጽምበት፣ መስዋዕት የምንሰዋበት፣ ምዕመናን እንባቸውን ወደ እግዚአብሔር የሚያፈሱበት፣ ልመናቸውን የሚያቀርቡበት ቦታ ነው። የተመረጠ ቦታ፣ እንደ ዓይነ ብሌን የምናየው ቦታ ነው።
የሆነው ይህ ነው። በሐዋሳ የሚገኙ አባቶች እጅግ በጣም አዝነዋል። የምትቀርቧት ሰዎች ለቴዎድሮስ ካሳሁን ባለቤት ለሐምለሰት ሙጬ ንገሯት። ይሄንን አጀንዳ የምንተወው ከዛ ማያ ከሚባል ሚዲያ ላይ ፊልሙ ሲወርድና ፊልሙን የሰሩት ሰዎች ደግሞ ይቅርታ ሲጠይቁ ብቻ ነው። ይሄንን ቪዲዮ ኦርቶዶክሳውያን አንተ፣ አንቺ፣ እናንተ share፣ copy link፣ repost እያደረጋችሁ ለብዙዎች አድርጉልኝ። ዘመቻ ማያ ሚዲያ ላይ እናደርገዋለን።
ብሩኬን ባሮኬን ከልብ እናመሰግናለን። የእነሱ ጩኸት ምን ያህል ጩኸት ኃያል እንደሆነ፣ ምን ያህሉ ጋርም እንደደረሰ ምንም ጥርጥር የለውም። ምክንያቱም እኔም ስናገር በዚህ ቻናል ስናገር ስርዓተ ቤተክርስቲያን ከብዙ አንጻር ተጥሷል። አንደኛ ከአለባበስ አንጻር ተጥሷል። ሁለተኛ ቤተክርስቲያን ከተገቡበት ከተሰገደበት ቦታ አንጻር ተጥሷል። ሶስተኛ ደግሞ እንደዚህ አይነት ጥፋቶች ወይ አስተዳዳሪውና የአለቃው የጥበቃው ጭምር እንደሆነ ተናግሬ ነበር በዚህ ሚዲያ ላይ። አለቃ አጻሆት ነው፣ ጠባቂ ነው፣ በር የሚጠብቅ ነው። እንደዚያ ነገሮች ሲሰሩ ዝም ብሎ ማሰራት የለበትም። ምክንያቱም አለቃው ማያውቅ ከሆነ ተነስቶ ዝም ብሎ ማሰራት ነውር ነው። ታዲያ ምን ተፈጠረ ከዛ በኋላ ማያ ሚዲያ ምን አሉ የሚለው ነገር ደግሞ ያየዘለታ ምን ይበለን የሚለውን ነገር እንስማ።
ጊዜ ማሸናፊዋ ቅድስት ቤተክርስቲያን ናት። እንግዲህ ሰሞኑን በማያ ሚዲያ ላይ የተለቀቀው ካሲኔ የሚለው ፊልም ላይ ያየነው ትዕይንት እጅግ በጣም አስቆጥቶን ነበረ። ይህንን ቁጣና ይህንን ተቃውሞ የተቀበሉ የካሲኔ ሙሉ crew ዎቹ በሙሉ፣ አርቲስቶቹ፣ ደራሲ፣ ዳይሬክተሩ እንዲሁም የማያ ሚዲያ ባለቤት አምለሰት ሙጬን ጨምሮ ሁሉም እንደምትመለከቱት የይቅርታ ጽሑፍ ጽፈውልናል። ስለዚህ ቅድስት ቤተክርስቲያንንና መላው ምዕመኑን ይቅርታ ጠይቀዋል ማለት ነው። እኛም ደግሞ የይቅርታ ልብን ያለን፣ ስለዚህ ይቅርታውን ተቀብለናል ማለት ነው። ይሄ ድል የቤተ ክርስቲያን ድል ነው። እንደዚህ ከቀጠልን፣ ነገሮቻችንን በትኩረትና በማስተዋል ካደረግን አሁንም የቤተ ክርስቲያን ልዕልና ከፍ ይላል ማለት ነው። ስለሆነ ይሄንን ጩኸት ሰምታችሁ፣ ይሄንን የምዕመኑን የህዝቡን ድምፅ ሰምታችሁ ፊልሙን ለማስተካከል የወሰናችሁበት ውሳኔ እጅግ ይበል የሚያሰኝ ነው። ድሮም ባለማተቦች ናችሁ። በምንሰጣችሁ ልክ ስለመለሳችሁን በጣም ነው የምናመሰግነው። እግዚአብሔር ያክብርልን። ስለሆነም ማያ ሚዲያ የዚህ የሚዲያ ባለቤት አምለሰት ሙጬ ናት። እንዲህ የሚል ጽሑፍ ጽፋልናለች። በቅርቡ በማያ ሚዲያ ላይ ካሲናዬ የተሰኘው አዲስ ኢትዮጵያ ይዘት ያለው ፊልም መለቀቁን ይታወሳል። ሃይማኖታዊ ስርዓቱን ያልጠበቀ ትዕይንትን በፊልሙ ውስጥ ባለማስተዋል በመካተቱ ምክንያት ለተፈጠረው ስህተት የፊልሙ ባለሙያዎች፣ የፊልሙ አዘጋጅ እና ማያ ሚዲያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንንና የእምነቱን ተከታዮች በሙሉ ልባዊ የሆነ ይቅርታ እንጠይቃለን። ስለሆነም ቅሬታው ያስነሳውን የፊልሙን ክፍል በመቁረጥ ለእይታ አብቅተነዋል። ለተሰጠን ገንቢ አስተያየት እጅጉን እናመሰግናለን። መልካም ሰንበት። ማያ ሚዲያ ይላል። ስለዚህ የማያ ሚዲያ ባለቤት አምለሰት ሙጬን እንደዚሁም ደራሲና ዳይሬክተሩን በረከትን እጅግ አድርገን እናመሰግናለን። ይሄ ነው የቤተ ክርስቲያን ልጅነት። እናመሰግናለን።
የቤተክርስቲያን ጩኸት ሲጮህ መስማትና ለዛ ነገር respond ማድረግ፣ መልስ መመለስ በጣም ትልቅ አግባብነት ያለው የበሳል ሰው አካሄድ ነው ብዬ አስባለሁኝ። ከዚህ ጋር በተያያዘ ታዲያ አንድ ቪዲዮ ልጋብዛችሁ። አንድ ቤተክርስቲያን አዋቂ ነኝ፣ ቤተክርስቲያን ስቀድስ ነበር፣ በተለይ ደግሞ ሌላ አካባቢ ይመስለኛል ልጁ ስቀድስ ነበረ ብሎ ቤተክርስቲያን ላይ አንድ ውሸት ዋሽቷል። እስቲ ውሸቱ ምንድን ነው የሚለው ነገር እንስማ።
እሑድ ቅዳሴ ሰዓት ላይ ድባብ ወጥቶ ጧፍ በርቶ ካህኑ የሚያነባው ተአምረ ማርያም ነው። በቃ ይሄ ደግሞ ለወንጌል እንኳን እንደዚህ አይነት ክብር አልተሰጠውም። ለወንጌል እንኳን እንደዚህ አይነት ክብር አልተሰጠውም።
ሀሳቡ ምንድን ነው? ድባብ ወጥቶ መጽሐፍ የሚነበበው ተአምረ ማርያም እንጂ ወንጌል እንኳን ድባብ ወጥቶ ተዘርግቶለት አይነበብም እያለ ነው።
ድባብ ጥላ ተይዞለት ጧፍ በርቶለት
እንግዲህ ካህን ነበርኩ የሚል ሰው ነው ይሄ ሰው።
እንደዚህ አይነት ስርዓት አይደረግም። ድባብ ጥላ ተይዞለት ጧፍ በርቶለት እንደዚህ አይነት ስርዓት አይደረግም።
እንደምታዩት ድባቡም አለ፣ መስቀሉም አለ፣ ጧፉም አለ፣ ወንጌሉም አለ። አሁን ይህ ሰው እንግዲህ በቤተ ክርስቲያን በክህነት አገለግል ነበር፣ ካህን ነበርኩኝ ብሎ የሚናገር ሰው ነው። እንዲህ አይነት ሰዎች ናቸው ብዙ ጊዜ ላይ እኛም እኮ እናውቃታለን ቤተክርስቲያን፣ እኛም ካህናት ነበር፣ እኛም እንዲህ ብለው የሚያስቸግሩት እነዚያ ሰዎች ናቸው። እና አንዳንዴ የምናማከረውን የምናናገረውን ሰው ቤተክርስቲያን እውነት ያውቃታል ወይስ አያውቃትም የሚለው ነገር ብንገነዘብበት ጥሩ ነው ብዬ አስባለሁ። ሌላዎች ቪዲዮዎች አሉ፣ እሱም በነጋታው ቪዲዮ ላይ እመለሳለሁ። ይሄኛው ወቅታዊና አስቸኳይ ነገር ስለሆነ ካደረ ብዙም ላይጠቅማችሁ ይችላል ብዬ ስላሰብኩኝ ነው። ቸር ቆዩ።